በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። ውድ የዩቲዩብ ቻናሌ ቤተሰቦች፣ እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። አዘጋጅ ሐሰን አሊ ገብረስላሴ። እነሆ ቀጣዩን ክፍል ወደ እናንተ ይዘንላችሁ መጥተናል። በባለፈው መርሃ ግብራችን በምዕራፍ 3 በክፍል 2 ከእግዚአብሔር በቀር አምላክ የለም የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 3 በክፍል 3 የክርስቶስ የማስታረቅ አገልግሎቱ በሞቱ ተፈጽሟል የሚለውን እንመለከታለን። በሃይማኖት ብትኖሩ ራሳችሁን መርምሩ። ምዕራፍ 3 ክፍል 3። የክርስቶስ የማስታረቅ አገልግሎቱ በሞቱ ተፈጽሟል። እስካሁን እንዳየነው ሐዋርያቱ ስለ ክርስቶስ ፍጹም አምላክነት በስፋት አስተምረዋል። መጽሐፍ ቅዱስ ክርስቶስ እግዚአብሔር መሆኑን በሚገባ ይነግረናል። ቅዱሳን አባቶችና ቅዱሳት መጻሕፍትም ክርስቶስ ፈራጅ፣ ጌታ፣ እውነተኛ አምላክ መሆኑን አመሳጥረው ነው የሚነግሩን። ታዲያ ጌታ መድኃኔ ዓለም ኢየሱስ ክርስቶስ እርሱ ፈጣሪ ዓለማት፣ ፈራጅ፣ ሕያው አምላክ ቅዱስ እግዚአብሔር ሆኖ ሳለ በመጽሐፍ ቅዱስ ውስጥ እርሱን በሚመለከት ለምን የምልጃ ቃላት ሊነገሩለት ቻሉ? ይህንን በተመለከተ ጠቅለል ያሉ ነጥቦችን ቀጥለን እናያለን። ጌታችን ዓለምን ያዳነበት መንገድ የማስታረቅ አገልግሎት ይባላል። የባሕሪ አምላክ ሲሆን በለበሰው ሥጋ ስለኛ ለምኗል። የባሕሪ ስለኛ ለምኗል፣ አማልዷል፣ አስታርቆናል። እርቅ ጥል ባላቸው በሁለት አካላት መካከል አስፈላጊው ድርድር ከተከናወነ በኋላ ሰው የሚፈጽመው አማላጅ ደግሞ በሁለት አካላት መካከል ገብቶ አንዱን ስለሌላው የሚለምን ሶስተኛ አካል ማለት ነው። አስታራቂው ወይም አማላጁ አካል የጥሉን ጉዳይ በጥልቀት የሚያውቅና መፍትሄም የሚያመጣ መሆን አለበት። አማላጅነት ደግሞ ምንም እንኳን በአምላክ ፊት ክብርና ሞገስን ያስገኝ ቃል ኪዳን የተገባለት ቅዱስ ቢሆንም ስለ ወቅታዊ ችግር ፈጣሪውን መለመን ይችላል እንጂ ትውልዱን ለተቆራኘው አዳማዊ በደል ስርየት መስጠትም ሆነ ማሰጠት አይቻለውም። የጥሉን ግድግዳ ለማስወገድ የሚቻለው እርሱ ራሱ እግዚአብሔር ካልሆነ በቀር ፍጹምነት ያለው እርቅ የለም ነበር። በመሆኑም በአምላክነቱ አምላክ እንደ ሰውነቱ ደግሞ ፍጹም ሰው የሆነው ክርስቶስ የማስታረቅ ሥራውን ሰርቷል። ስለዚህ አምላካችን ኢየሱስ ክርስቶስ እንደ እግዚአብሔር ልጅነቱ የተበደለውን አምላክ ወክሎ እንደ ሰውነቱ ደግሞ በደለኞች የሆንን እኛን ወክሎ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ በመስቀል ላይ ውሎ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስና ከራሱ ጋር አስታረቀን። ምንጭ ነገረ ሥጋዌ። ለዚህ ነው እኮ ሐዋርያው በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ያለው። ቆላስይስ ምዕራፍ 1 ቁጥር 19። ይህ ነው እንግዲህ ጌታን በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እና በዕብራውያን ምዕራፍ 12 ቁጥር 24 ላይ የአዲስ ኪዳን መካከለኛ ያስባለው። ይህንኑ የማስታረቅ አገልግሎት ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ላይ እንዴት እንደገለጸው እኒ ሲጀምር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እንደሰራነው ዋጋችንን እንቀበል ዘንድ ሁላችን በክርስቶስ የፍርድ ዙፋን ፊት እንቆማለን ይልና ቁጥር 4 ላይ ደግሞ አንዱ ስለ ሁሉ ሞተ ካለ በኋላ ከቁጥር 18 ጀምሮ የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኛ ነን ተብሎ ነው የተጻፈው። ዕብራውያን ምዕራፍ 7 ቁጥር 25 ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ተብሎም ተጽፏልና። ይህንን ማየቱ አስፈላጊ ነው። በመሰረቱ የዕብራውያን መልእክት ከላይ ቁጥር 11 ጀምሮ በደንብ ላየው ሰው አነጋገሩ በጣም ግልጽ ነው። የኦሪትና የሐዲስ ኪዳንን ክህነት እያነጻጸረ ነው ሐዋርያው የጻፈው። በሌዊ ክህነት ፍጹምነት ካልተገኘ የነ አሮንም ሹመት እንዳለፈችና እንደ መልከ ጼዴቅ ሌላ ካህን ማስፈለጉን፣ በዚህም ምክንያት በመልከ ጼዴቅ አምሳል ሌላ ካህን ከነገደ ይሁዳ መምጣቱና ይህንንም በሊቀ ካህናችን በኢየሱስ ክርስቶስ መፈጸሙን ይናገራል። ቁጥር 17 ላይም እንደ መልከ ጼዴቅ ሹመት ለዘላለም ካህን አንተ ነህ ሲል ያስቀምጠዋል። ኦሪት ደካማ ስርየት ስለነበረች ግዳጇን አልፈጸመችም። ፍጹም የሰው ልጅ ድህነት አልተገኘባትም ነበር። ካህኑ ለኃጢአት ማስተስሪያ እንስሳትን መስዋዕት አድርጎ የሚረጨው ደም የአዳምን የውርስ ኃጢአት ሊያነጻ በፍጹም አልቻለም ነበርና በእርሷ በኦሪት ፈንታ ወደ እግዚአብሔር የምንቀርብበት ተስፋ ገብቷል እያለ ነው ቅዱስ ጳውሎስ የሚያብራራው። ከቁጥር 24 ጀምሮ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እንደዚህ ያለ ሊቀ ካህናት ይገባልና። እርሱም እንደዚያ እንደ ኦሪቶቹ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና በማለት በግልጽ አስቀምጦልናል። ዕብራውያን ምዕራፍ 7 ከቁጥር 27። ለነገሩ መናፍቃን የምንፍቅና ትምህርታቸው እንዲመቻቸው ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ብለው ያጣሙት እንጂ ቆየት ብለው በታተሙ መጽሐፍ ቅዱሶች ላይ ግን እንደዚህ አይደለም የተቀመጠው። ትክክለኛው ቃል ክህነቱ አይሻርምና ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና ያስታርቃቸዋል ነው የሚለው። ዕብራውያን ምዕራፍ 7 ቁጥር 24 እስከ 25።
ይህስ ቢሆን ምን ማለት ነው? ጌታችን ራሱ መስዋዕት አቅራቢ ራሱ መስዋዕት ተቀባይ ሆኖ አንድ ጊዜ ብቻ ራሱን ባቀረበው መስዋዕት ለዘላለም ኃጢአታችንን ያስተሰርይልናል። አንድ ጊዜ በመስቀል ላይ የፈሰሰው ደም ያለፈውንም ሆነ የሚመጣውን ትውልድ ለዘላለም ያስታርቀዋል እንጂ እንደ ኦሪት ስርየት ቅዱስ ጳውሎስ እንዳለው ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። ስለዚህ እኛም ፍጹም ድህነትን ያገኘነው አንድ ጊዜ በሰራልን የክህነት ሥራ ነው። በመስቀሉ ደም ሰላም አድርጎ በምድርም ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። አንደኛ ቆላስይስ ምዕራፍ 1 ቁጥር 19 ተብሎ እንደተጻፈ ይህ የሰራልን የክህነት ሥራው ነው ዘወትር ሲያስታርቀን የሚኖረው። አሁንም ያማልደናል ካልን ግን ክርስቶስ ዕለት ዕለት ኃጢአት በሰራን ቁጥር መሞት አለበት ማለት ነው። ምክንያቱም ዓለም ፍጹም ድህነት ያገኘችው በእርሱ ሞት ብቻ ነውና። እግዚአብሔር ለቃየን የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል ሲል ተናግሮታል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 10። ታዲያ የአቤል ደም ጮኸት እግዚአብሔር ጋር መድረሱን ከነገረን እርሱ ራሱ ለእኛ ሲል ያፈሰሰው የኢየሱስ ክርስቶስ ደምማ ምን ያህል ስለኛ የጮኸች ድምፁን ሲያሰማ ይኖር ይሆን? ወይም በሌላ አገላለጽ እንዲህ ማለት ለምሳሌ ቅዱስ ጴጥሮስ አንካሳውን ሰውዬ በኢየሱስ ክርስቶስ ስም ተነሳና ተመላለስ ሲለው ተነስቶ ተመላልሷል። ጴጥሮስ ተነሳና ተመላለስ ብሎ ሲናገር አንድ አንካሳ ብቻ ዳነ እንጂ ለዚህ አንካሳ የተናገረው ቃል በጴጥሮስ እጅ ለተፈወሱ ሌሎች ብዙ አንካሶች አልሰራም። ማለትም ለሁሉም አንካሶች እንደገና ለእያንዳንዳቸው ተነሳና ተመላለስ ብሎ መነገር አለበት። ይህ የሚያሳየው በፍጡራን አንድ ጊዜ የተነገረው ቃል ስራ የሚሰራው አንድ ጊዜ ብቻ ነው ማለት ነው። የፈጣሪ ቃል ግን እንዲህ አይደለም። ፈጣሪ አንድ ጊዜ የተናገረው ቃል ለዘላለም ጸንቶ ነው የሚኖረው። ለምሳሌ እግዚአብሔር ዓለሙን ሲፈጥር ይሁን ይሁን እያለ የፈጠረው ፍጥረት ሁሉ ይሄው አንድ ጊዜ በተናገረው ቃል እስከ ዕለተ ምጽአት ሁኑ እንዳላቸው ሆነው ተገኝተዋል። ቀንና ሌሊት ይለዩ ኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ብሎ አንድ ጊዜ ብቻ በተናገረው ቃሉ ይሄው ቀንና ሌሊት እየተፈራረቁ ይገኛሉ። ይህም በፈጣሪ አንድ ጊዜ የተነገረው ቃል ዘላለማዊ ስራ እንዲሰራ ነው የሚያሳየን። ምንጭ ትውፊተ አበው የመናፍቃን ምላሽ። እናም ለዘላለም ሕያው ነውና ያስታርቃቸዋል ወይም መናፍቃኑ እንደሚሉት ሊያማልድ ዘወትር በሕይወት ይኖራል ተብሎ ቢነገርም እንኳ ትርጉሙ ከዚህ ከላይ ካየነው የተለየ አይደለም። ራሱን መስዋዕት አድርጎ ባቀረበ ጊዜ አንድ ጊዜ ፈጽሞ አድርጓልና እንደተባለው ጌታችንም የሚያደርጉትን አያውቁምና ይቅር በላቸው ብሎ ማስታረቅን ያጠቃልልበት ያው አንዴ የተናገረው የምልጃ ቃል ክርስቶስ ደጋግሞ ሳያማልድ የሚመጣውንም ሁሉንም ትውልድ የሚያስታርቅ ነው። ተፈጸመ ያለው እኮ ይህንኑ ዓለሙን ከራሱ ጋር ያስታረቀበትን ስራ ነው። ያው አንድ ጊዜ በመስቀል ላይ የተነገረ ቃል የአምላክ ቃል ነውና ለዘወትር ይጸናል። ልክ እግዚአብሔር ቀንና ሌሊት ይለዩ ብሎ አንዴ በተናገረው ቃል መሰረት ቀንና ሌሊት እየተፈራረቁ እስከ ዕለተ ምጽአት ድረስ እንደሚቆዩት ማለት ነው። ከዚህ ውጭ ግን ክርስቶስ ያን በሞቱ አንድ ጊዜ የፈጸመውን የማዳን የማስታረቅ ሥራ አሁንም ይሰራል ብሎ ማመን ከክህደትም በላይ ነው። እግዚአብሔርንም ፍቅሩን አላወቅንም፣ እኛም አልዳንም። ክርስቶስም እንደገና መጥቶ መሞት አለበት ማለት ነው።
በአጠቃላይ ሐዋርያት የክርስቶስን ስም ከምልጃ ጋር ቢጠቅሱም እንኳ እስካሁን ባየነው መልኩ ነው መታየት ያለበት። ከዚህ ውጭ ግን ራሱ ጌታችን ለሐዋርያት በዚች ቀን ከትንሣኤ በኋላ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን አልለምንም የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ብሏቸው እያለ አይ አንተ ከትንሣኤ በኋላ ታማልዳለህ ብለው አይቃወሙትም። ብትወዱኝስ ትእዛዜን ጠብቁ ያላቸውን አምላክ ጠንቅቀው ያውቁታል። ደግሞ እኮ ቅዱስ ጳውሎስ ክርስቶስ ከትንሣኤ በኋላ በሥጋው ወራት እንደምናውቀው ከእንግዲህ ወዲያ እኛም ሐዋርያቱ ብንሆን በሥጋ እንዳወቅነው አናውቀውም እያለ ጽፎ የለ እንዴ? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እስከ 18። ይህ ማለት እኮ ባጭሩ ያማለደን በሥጋ ወራት ብቻ ነው፣ ከሞቱ በኋላ ግን አያማልደንም ማለት ነው። እንዳውም እዛው ቁጥር 19 ላይ የማስታረቅን ስልጣን ለእኛ ሰጠን፣ እግዚአብሔር በእኛ እንደሚማለድ እወቁ ነው ያለው። መናፍቃን ግን እንደሚማለድ የሚለውን ለን ወደ ልቀይረው እንደሚማልድ ብለው ይጠቀሙበታል። ሌላው መናፍቃን የሚጠቅሷቸው አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ከአብ ዘንድ ጠበቃ አለን የምትለዋን ነው። ነገር ግን ለኃጢአታችን ጠበቃ አለን ሲባል አማላጅ አለን ማለት ግን አይደለም። ጠበቃ ማለት ተከራካሪ፣ በሕግ ቋሚ፣ እውነትን ጠቅሶ ተከራክሮ ቢችል የሚያድን ባይችል ደግሞ ቅጣትን በሕጉ እንዲቃለል የሚያደርግ የሕግ ባለስልጣን ማለት እንጂ ወንጀል መስራቱን፣ በደል መበደሉን፣ ኃጢአት መፈጸሙን ላመነ ኃጢአተኛ ወይም ወንጀለኛ የሚለምን፣ የሚያስታርቅ፣ የሚማልድ ማለት አይደለም። ጠበቃ በሕጉ ጸንቶ ለሚቆምለት አካል አልበደለም፣ ሐቀኛ ነው ብሎ ቆሞ ይፈርዳል እንጂ በፍርድ ዙፋን ተቀምጦ እንደማያማልድ ግልጽ ነው። ጠበቃ የሚለውን ቃል ትርጉሙ ጌታችን በሉቃስ ወንጌል ምዕራፍ 22 ቁጥር 28 ላይ ለቅዱስ ጴጥሮስ እንደተናገረው ሰይጣን ሐዋርያቱን እንደ ስንዴ ላበጠራቸው ብሎ ሲለምን ጌታችንም እኔስ ስለ አንተ እምነት እንዳትጠፋ አማለድኩ ብሎታል። አሁንም መናፍቃን በርዘውት ነው እንጂ ትክክለኛ ቃሉ እንዲህ አይደለም የሚለው። ሰይጣን እንደ ስንዴ ላበጠራቸው ብሎ ለመነ። እኔ ሃይማኖታችሁ እንዳይጠፋ ስለ እናንተ ተካሰስኩ፣ እናንተም በተመለስኩ ጊዜ ወንድሞችን አማልዳለሁ፣ ወንድሞችን አማልድ አለው ተብሎ ነው በቆዩ እትሞች ላይና በግዕዙ መጽሐፍ ቅዱስ የተጻፈው። ትውፊተ አበው ለመናፍቃን ምላሽ። እና ጌታችን ተካስኩ ጠበቃችሁ ሆንኩ ማለቱ በአማላጅነት የተነገረ አይደለም። ይልቁንም ስለ እነርሱ ሥጋዬን እቆርሳለሁ ደሜንም አፈሳለሁና የበደል ካሳን ስለምፈጽም ልትካሰሳቸው አትችልም ብዬ ተካሰስኩ ማለቱ እንጂ አማለድኩ ማለቱ አይደለም። ሌላው በእኔ በቀር ወደ አብ የሚመጣ የለም የዮሐንስ ወንጌል ምዕራፍ 14 ቁጥር 7 ሲልም ጌታችን የተናገረው ስለ ሁለት ነገሮች ነው። አንደኛ ሥጋችሁን ነስቼ አማኑኤል እግዚአብሔር ከኛ ጋር ነው የሚል ስመ ተዋህዶን ካልመሰረትኩ በቀር በራሳችሁ ወደ አብ መቅረብ መዛመድ አትችሉም ሲል ነው። ይህንም ባጭሩ ሥጋዬን ካልበላችሁ ደሜንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 25 እስከ 64። ሁለተኛ ትርጓሜው የወልድን ልጅነት ያላመነ የአብን አባትነት አያምንም። የእኔን በግብር መወለድ ካላመነ አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት ብሎ ሲመሰክር ሰምቶ ካላመነ አይድንም ሲል ነው።
ሕይወቱን የሰጠን ከዘላለም ሞት አድኖ ለክብር ያበቃን ወደ አባቱ ያቀረበን እርሱ መሆኑን የሚናገር እንጂ ለምልጃ የተነገረ አይደለም። እዛው የዮሐንስ ወንጌል ላይ ነው እኮ በዚያች ቀን ከትንሣኤ በኋላ በራሴ ስም ትለምናላችሁ እንጂ አብን የምለምን አይደለሁም ያለው። ዮሐንስ ምዕራፍ 16 ቁጥር 26። አንድ ነገር ብቻ ልብ እንበል። በእኔ በቀር ወደ አብ የሚመጣ የለም መባሉ ለምልጃ ከተነገረማ እዛው የዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ተብሎ በተነገረው መሰረት አብን አማላጅ ነው ልንል ነዋ። ፊደል የገደለው ሞኝ ሕዝብ። ቆይ ኢየሱስ ማለት የስሙ ትርጓሜ ራሱ መድኃኒት ማለት እንደሆነ አናውቅም? እናውቅ የለም እንዴ? ታዲያ መድኃኒት በመድኃኒትነቱ ብቻ ያድናል እንጂ ለመድኃኒት ሌላ ሊያድን የሚችል መድኃኒት ያስፈልገዋልን? ምን አይነት የሞኝነት ነው? ጌታ ራሱ መድኃኒት አዳኝ ሆኖ ሳለ አዳኝነትን ለመጠየቅ ወደ ሌላ አዳኝ ይቀርባል ማለት ማሰብ በመሰረቱ ከአንድ የጤነኛ አእምሮ ካለው ሰው አይጠበቅም። ጌታችን ከራሱ አልፎ የመፍረድን ስልጣንን ለሐዋርያቱ ሰጥቶ ሳለ ኃጢአትን ራሱ ይቅር ማለት አቅቶት ወደ አብ ይለምናል ማለት ክርስቶስን ስልጣን የለሽ ማድረግና ማዋረድ እንጂ እርሱን መቀበል አይደለም። የክርስቶስ መንግስት እንደሆነ በአፍ ቅልጥፍናና በአፈ ጮሌነት እንደማትገኝ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም በማለት እንቅጯን ነግሮናል። የማቴዎስ ወንጌል ምዕራፍ 7 ቁጥር 21። አዳኝነቱን ማለትም በራሱ መድኃኒትነቱን አምላክነቱን ሳያምኑ ኢየሱስ ያድናል እያሉ መለፍለፉ ስምን ብቻ ከመጥራት ባለፈ የሚፈይደው ነገር የለም። ጌታችን ብዙዎች በስሜ ይመጣሉ፣ ብዙዎችም ያታልላሉ። የማቴዎስ ወንጌል ምዕራፍ 24 ቁጥር 11፣ የማቴዎስ ወንጌል ምዕራፍ 17 ቁጥር 15 እንዳለ በአጠቃላይ በመጽሐፍ ቅዱስ ላይ የተነገሩ ትንቢቶች ሁሉ ይፈጸሙ ዘንድ ግድ ሆነ። ራሳቸውን ላስገዙለት ለእነርሱ መሪያቸው ነውና የዚህ ዓለም አምላክ ዲያብሎስ የማያምኑትን ሐሳብ አሳወረ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 እንደተባለ ጌታችንም ለአይሁድ ከአባታችሁ ከዲያብሎስ ወገን ናችሁ የዮሐንስ ወንጌል ምዕራፍ 8 ቁጥር 44 እንዳለ እርሱ ዲያብሎስ የሚመራቸው ከአንዲቷ ሃይማኖት ውጭ አድርጓቸው ሳለ ለሽፋን የክርስቶስን ስም ብቻ እንዲጠሩ አደረጋቸው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ነው ያለው ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ መልእክቱ ምዕራፍ 2 ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5። አንዳንዴ ጴንጤዎች እኮ መጠጥ፣ ሱስ ምናምን አያውቁም እያሉ አንዳንድ የዋሃን ሲታለሉ ይታያል። ሞኝ አንሁን እንጂ። ቆይ እስኪ አሁን ማን ይሙትና አንገቱ ከተቆረጠ በኋላ ስለ ፀጉር አሰራር ወይም ስለ ፊቱ ማማር የሚጨነቅ ማን አለ? በሰይጣን እንዳንታለል የእርሱን ሐሳብ አንስተውም ነው። በሰይጣን እንዳንታለል የእርሱን ሐሳብ አንስተውም ነው ያለው ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። አሁንም በዚሁ መልእክቱ ላይ ሰይጣን ራሱ የብርሃን መልክ እንዲመስል ራሱን ይለውጣልና እንግዲህ አገልጋዮች ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደየስራቸው ይሆናል ብሎ ነው የጻፈው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 15። በዛ ላይ በጦርነቱ ተሸንፎ በተማረከ ሰራዊት ላይ ማንም አይተኩስም። ደግሞ የዚህን ምስጢርና የማታለያ ዘዴ በተመለከተ የቀደሞቹ ፓስተሮች እነ ሳሙኤል የሚናገሩንን መጨረሻ ላይ እናያለን። በአሁኑ ግን እኔም አንድ ጥያቄ አለኝ። ቆይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሱሰኞች፣ ጠጪዎችና አመንዝሮች ሁኑ ብላ ታዛለችን? ኧረ በፍጹም። እኛው ራሳችን ለነፍሳችን ማደር ሲያቅተንና ለስጋችን ስለምናዳላ ብሎም የዓለማዊነት ቁርሾ ስላለቀቀን ኃጢአትን ጽድቅ እናደርገዋለን እንጂ ቅድስት ቤተ ክርስቲያን የምታዘን ፍጹም ሰማያዊ ዋጋ የሚያሰጠውን የአምላክን ትእዛዝ ብቻና ብቻ ነው። ታዲያ ምን ዋጋ አለው? እኛ ይሄ ነፍሳችን ስትለየው ተበላሽቶ የሚሸተውን በስባሽ ስጋችንን ለማደለብ ብለን አልታዘዛት አልን እንጂ። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ምዕራፍ 3 ክፍል 3 ይህን ይመስል ነበር። ለመምህራችን ገብረ ሥላሴ ቃለ ሕይወትን ቃለ በረከትን ያሰማልን። ቃሉን ባጎደፍኩ ቃሉን ባሰባበር አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ፣ እናንተንም ይቅር በሉኝ እላለሁ። በቀጣዩ መርሃ ግብራችን በምዕራፍ 3 በክፍል 4 ግንበኞች የናቁት ድንጋይ በሚለው ተመልሰን እንገናኛለን። በቀጣዩ መርሃ ግብራችን እስከምንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት ላውራ ልመስክር ውለታህ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት ላውራ ልመስክር ውለታህ ምስጋና ላቅርብ ለስምህ።